السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ ዛሬ አንድ ቀላል ነገር ይዤላችሁ መጥቻለሁ። በሀገራችን የሚወደደው እና በጣም ክብር የሚሰጠውን የቁርስ ምግብ ይዤላችሁ መጥቻለሁ። በቀላሉ በቀላል ደቂቃ ውስጥ የሚሰራ ማለት ነው። ኢንሻአላህ እስከ መጨረሻው እንድትከታተሉኝ በትህትና እጠይቃለሁ። የምንሰራው ጨጨብሳ ቂጣ ፍርፍር ነው ማለት ነው። ለመስሪያ የሚያስፈልጉን እነዚህ ነገሮች ናቸው። በጣም ቀላሎች ናቸው። ይሄ ዱቄት ነው። እዚህ ጋር ዱቄት አለ። እዚህ ጋር በርበሬ አለችኝ። እዚች ጋር ደግሞ ስኳርና ጨው በአንድ ላይ የተደባለቀ አለ። እዚህ ጋር ደግሞ ውሃ አለ ማለት ነው፣ ሊጡን የማዋህድበት። እዚህ ጋር ደግሞ ዘይት አለ። እነዚህን በመጠቀም በቀላሉ ቆንጆ የቂጣ ፍርፍር እንሰራለን ማለት ነው። አብራችሁን ቆዩ። እዚች ጋር ደግሞ መኪና አለ፣ መፍጫ ማለት ነው። መፍጫ ከሌለን ደግሞ በእንደዚህ እዚህ ሳህኑ ጋር ቂጣውን በማድረግ ከሰራነው ከበርበሬና ከዘይቱ ጋር እንደዚህ በማፍሰስ በዚህ መቀጥቀጥ እንችላለን፣ ፍርፍር እስከሚል ድረስ ማለት ነው። ኢንሻአላህ የሁለቱንም አሰራር አሳያችኋለሁ። መፍጫው ካለን በመፍጫው የተመረጠ ነው። ለፍጥነትም ሆነ ለጉልበት መቆጠብም ሆነ ለጊዜውም ሆነ በመፍጫው ቆንጆ ነው ማለት ነው። እነዚህ ናቸው የሚያስፈልጉን ነገሮች። አሁን ቀጥታ ወደ አሰራሩ ሄዳለሁ። ዱቄቱን እናዋህዳለን። ትንሽ ዘይት አደርግበታለሁ። እዚህ ጋር ያዘጋጀሁት ስኳርና ትንሽ ጨው አለ፣ እሱን ጨምርበታለሁ። እንደዚህ ጨምርበታለሁ። ከዛ በኋላ ቀጥታ አንድ ብርጭቆ ውሃ አደረኩበት። በእጃችን ማቡካትም ይቻላል። ነገር ግን ያው እንደዚሁ ላድርግ ትንሽ ናት ብዬ ነው። ውድ የሀገሬ ልጆች ቻናሌን subscribe፣ like፣ share አድርጉልኝ ስል በትህትና ጠይቃችኋለሁ። እንደዚህ አይነቱ መምቻው ካላችሁ በሱ በጣም ያፈጥናል ማለት ነው። እንደዚህ ርጥርጥ የሚለውን ቶሎ የማጥፋት እድል አለው። ሽፉ እንደዚህ ሆኗል፣ እንደዚህ ሆኗል። ቀጥታ አሁን ጋግረዋለሁ ማለት ነው።
እዚህ ጋር ሳጅን አዘጋጅቻለሁ። ዘይት አደርግባታለሁ። ዘይት በደንብ እንዲደረግበት በጣም ቆንጆ ነው። ምክንያቱም አሸን ጥብስ ያደርገውና ከኋላ በኩል ያለው የሆነ ቆንጆ ጣዕም ይኖረዋል ማለት ነው። ጥብስ ጥብስ ሲል፣ ጥብስ ጥብስ ያለ ነገር ሲኖረው በጣም ይጣፍጣል ማለት ነው። እንደዚህ ሆኗል። ቂጣችን አሁን እየበሰለ ነው ማለት ነው። ኢንሻአላህ እስከ መጨረሻው ድረስ በትህትና እንድትከታተሉኝ በትህትና ጠይቃችኋለሁ። ውድ ሀገሬ ልጆች፣ ኢትዮጵያ ሀገራችንን ሰላሟን በዝት ያደርግልን። ዱዓ አድርጉ። በያለንበት ሰላማችንን በዝት ያድርገው። አላህ ሱብሃነሁ ወተዓላ ከመጣብን በሽታም አላህ ይጠብቀን፣ አላህ ያንሳልን። ይኸው እንደዚሁ እየበሰለ ነው ማለት ነው። ቂጣው እየበሰለ ነው። ውድ ተመልካቾቼ፣ ውድ ሀገሬ ልጆች፣ ቂጣዬ ከላይ ከስር እንደዚህ ሆኖ በስሏል። እንደዚህ ዋጥ ካለ በኋላ ወደ ታች ገለብጠዋለሁ ማለት ነው። ይኸው እንደምታዩት ዘይት ስላደረኩበት ይሄ ጥብስ ብሏል። እንደዚህ ጥብስ ሲል በጣም ቆንጆ ነው፣ ይጣፍጣል ማለት ነው። በርበሬና ዘይቴን በዚህ መልኩ አዘጋጅቼዋለሁ። የመጀመሪያው ቂጣዬ በስሏል። ከዚህ በኩል ያው እንደዚህ ሆኗል። ከዚህ በኩል ያው እንደዚህ ቆንጆ ቂጣ ሆኗል ማለት ነው። በእጃችሁ የምትቀጠቅጡት ከሆነ መኪና ከሌለ በጣም እንደዚህ ድርቅ ማለት የለበትም፣ ምክንያቱም በጣም ያደክማችኋል ማለት ነው። አሁን ቂጣዬ ይሄው እንደዚህ ራሱ አድርገው ቢበሉት ወላይ በጣም ቆንጅዬ ነው። ሁለተኛውን ደግሞ እንደዚህ ዘይቴን በማድረግ ጀምራለሁ ማለት ነው። መፍጫ የሌላችሁ፣ መፍጫ ከሌላችሁ እንደዚህ አድርገን ሰሃን ውስጥ ብረት ድስት ውስጥ በማድረግ መስራት እንችላለን ማለት ነው።
ያው እኔ ለእናንተ ለማሳየት ያክል ነው፣ መፍጫ አለኝ ማለት ነው። ግን አሰራሩ እንደዚህ ነው። ዘይቱን የምናደርገው ላዩ ላይ ፍርፍር እንዳደርግልን ነው ማለት ነው። እንደዚህ በማድረግ እንደዚህ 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 እያደረግን እንደዚህ እያደረግን በጣም ላም እስከሚል ድረስ እንቀጠቅጠዋለን። ልክ እንደዚህ እስከሚሆን ድረስ ማለት ነው። እኔ ግን ያው መፍጫ ስላለኝ በመፍጫው አልመዋለሁ። ለማሳየት ያክል ግን እንደዚህ ነው። ከዚህ ከዘይቱ ጨመር በማድረግ ነው የሚሰራው። እኔ መፍጫው ስላለኝ ቀጥታ ወደዚሁ ወደ መፍጫው አስገብቼ ላም አደርገዋለሁ ማለት ነው። መፍጫው ካላችሁ እንደዚህ እያደረግኩኝ እንደዚህ እየቆረጥኩኝ ወደዚህ አስገባዋለሁ። ድርቅ ከማለቱ የተነሳ እንደዚህ ራሱ አድርገው ውስጡ ስኳር ስላለው በሻይም መብላት ይቻላል። እንደዚህ አድርጌ ያው እንደዚህ ካደረግኩኝ በኋላ ወደ መፍጨት ነው ስራዬ ማለት ነው። ተመልካቾቼ እንደዚህ ቆንጆ አድርጌ ፈጭቼዋለሁ። ይህ በጣም ድርቅ ያለና